ናችሁ? ማቴዎስ ወዴት ነው? ሮዛ በፍቅር መንገድ ወይም ደግሞ የእሷ የፍቅር አጋር በመሆን ቀርቤያት ያላትን private ነገሮች በሙሉ መውሰድ የምችለው። አንተ ህይወቴን የሰጠሁበት ስራ እኮ ነው። እንዴት ነው የምረጋጋው? ማለት በቃ freedom እንድታገኝ እየቀረብኳት ለተወሰነ ጊዜ ክትትሎችን እያቆምኩ ከደላላዎችን ሲይዝ የነበረውን ነገር በሙሉ pass ብዙ ነገሮችን አቋርጫለሁ። ይሄንን የማደርግበት ምክንያት ምንድን ነው? እሷ ሙሉ ለሙሉ በቁጥጥራችን ስር ለማዋል ነው።
የሚያስፈልጋት ነገር
ምን ነው ተንተባተብክ ማቴዎስ?
አይደለም።
ለምን ቦርሳሽ ነው ያልሽው? ግቡ። ሄለን ብቻዋን አለች። አባቴ ይሙት እገላችኋለሁ። ይሄ ነፍሳ ይሄ case ምን እንደሆነ ታውቃለህ ማቴዎስ?
ምንም የማውቀው ነገር የለኝም።
እኮ ተረጋግተህ ተቀምጠህ አውቃለሁ። ምን ይሰራልኛል ታዲያ አንተ ማወቅ?
እሷ ነው የምታውቀው።
እሱ ነው። እኔ ምንም የማውቀው ነገር የለኝም።
እሷ ናት የምታውቀው። ስለምን ማቴዎስ እዚህ ቤት እኔ እንኳን እኮ ስመጣ ከካሜራ ማን ውጭ እኮ አንድ ቀን ማንም ሰው እዚህ ቤት መጥቶ አያውቅም። እኔ ሳላምናቸው የምቀሩ የኔ ሙሉ crew አባላቶችን አካባቢ ላይ ያሉትን ሰዎች በሙሉ በቁጥጥር ስር ሳውል እኔ ራሴን በመደበቅ ሲቀጥልም ደግሞ ቪዲዮዎችን private በማድረግ ነው ስንቀሳቀስ የነበረው። ከዛ በኋላ ነው እንግዲህ ከእሷ ጋር relation አንዳንድ ነገሮችን ከማንም በልጣችኋለም። ደግሜ ልንገራችሁ ለዚህ case የመረጥኳችሁ ሮዛ አታውቂም ነው ራሴን አሳልፌ የሰጠሁበት ስራ ነው አደለ? በተለይ ይሄኛው case የሄለን case ምን ያህል ሰው እንደተጎዳበት ታውቂያለሽ? እኔ ለ8 ወራቶች ሌላ ሰዎችን ትቼ ይሄን ስቀርጽ የነበረበት ይሄን ስከታተል የነበረበት ምክንያት ታውቂያለሽ?
ተጠግታ ፎቶ ምናምን ለማንሳት እየሞከረች ነበረ።
ማንን?
ሄለን። ከዛ ምንድን ነው ምናምን ነገር ብዬ ወደ እሷ ስልኳን ላይ ባት ምናምን ሲሄድ ስልኳን እንደዚህ ቆልፋች እና ፎቶ እነሳ ብዬ ነው እዚህ ጋር ቦታ ተመችቶኝ ነው።
ኧረ እሷ እንደዚህ አታደርግም። አንቺ ደግሞ ፈጥረሽ ኧረ በይ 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 ወደዛ ፈጥረሽ ማውራት ጀመርሽ እንዴ?
የሆነ ሰዓት እንደዛ ምን እንዳሰበች አላውቅም፣ ግን እንደዛ
የታለች ሮዛ የታለች?
አላውቅም።
ሄለን
ምንም የማውቀው ነገር የለኝም። አላውቅም።
ምንድን ነው የማታውቂው?
እኔ አላውቅም።
ምን ልትሰሪ ነው እዚህ የተቀመጥሽው? ምንድን ነው የምትሰራው አንተ እዚህ?
እሱ ጋር
የሆነ ሰዓት ላይ ምንም ነገር ሳትነግሪኝ ምንም ነገር ሳታሳውቂኝ ተነስተሽ ባንኮክ ነው ያለሁት ብለሽ እንግዲህ ደውለሽ ነግረሽኝ ነበር።
ይህ ደግሞ ና በማርያም ወደዛ እንሂድ እንዴ! ምንድን ነው?
ቤት ገብታ ተመልሳ ደግሞ ወታለች። የፍቅር ህይወቴ ወደ ምን አይነት መንገድ እየመራኝ እንዳለ ምን እየሰጠኝ ምንም ነገር መንካት ማየት በቃ ምንም ነው የማልችለው። ለምንድን ነው ይሄ የሚሆንበት ነገር? ስልክ አለማውራቷ እሺ private ነገር ነው ትለኛለች። እውነት ነው። ከዛ በፊትም እንግዲህ ይሄን ሁሉ ነገር ይሄ ሁሉ ጊዜ ቲክቶክ platform የለሽም፣ ኢንስታግራም አትጠቀሚ፣ ቴሌግራም እንኳን አትጠቀሚ።
ከዛ በፊት ያለው life ኤ እኮ እንደዚህ ነው። በጣም busy ነኝ ብታይ። ቆይ አሁን አንተ ምን ማወቅ ፈልገህ ነው የኔ ፍቅር?
ሰዓት ሞባይልሽን ሳየው ትንሽ የተናደድሽበት ነገርም አለና ያቺን ነገር ስላልተዋጠችልኝ ነው አሁን የምጠይቅሽ።
በመሰረቱ አልወድም ስልኬን የሚነካ ሰው።
ስለ ጓደኞችሽ ስጠይቅሽ የሆነ ፊት ትነሽኛለሽ። ስለ ቤተሰቦችሽም ዛሬ እንግዲህ በስንት መከራ እንዴት እንዳወራሽልኝም አላውቅም። ከሀገር የምትወጣበትን purpose አላውቅም። 3-4 ሳምንት ቆይታ ትመጣለች አላውቅም። ይሄ ብዙ ብዙ የማላውቃቸው ነገሮች አሉ። እኔና እናት ወይም ደግሞ እንግዲህ ሴትም ከሆነች ከእናትሽ ጋር ይሄን ይሄን አሳልፈናል። የፍቅር ጊዜያችን ይሄን ይመስል በቪዲዮ ቢታገስ ደስ አይላቸውም ብለሽ ነው።
እኛ ታዲያ እንነግራቸው አሁን የምን ይጠቅማል? ምን ያደርጋል?
አሁን የዚህ ዘመን ልጅ አሁን ይሰሙናል።
አንደኛ ሴት ጓደኛ ምን ያደርጋል? በጣም ጥቅመኞች ናቸው። አሁን ሴት ጓደኞች ቢኖሩኝ እስካሁን አንተ ከኔ ጋር ነበርክ? ይሄ እንደዚህ ማለት ነው።
እየተሳሳትሽ ነው ወይንስ እኔን እየዋሸሽ ነው?
ምንድን ነው?
የዛኔ ትልቅ ባለሀብት ነበርና ለእኛም ጥሩ የሆነ ነገር ማግኘት ስለምንችል ነበር ያልሽኝ። ፍቅር የሆነ ነገር happen ቢያደርግሽ አሁን ለምሳሌ በምንድን ነው እኔና አንቺ በሌላ ሰው እንዴት contact ላደርግ እችላለሁ?
አሁን ሴት ጓደኞች
ስለ የቤተሰቦችሽን ስልክ የለኝም፣ ሌላ ምንም አድራሻ የለኝም። የምትኖሪበት ቤት የክራይ ነው።
ትመጣለህ እኮ።
እውነታው ምን እንደሆነ እናንተም ከጎን ሆናችሁ እንድትተባበሩኝ እፈልጋለሁ። እዚህ ጋር የተያዘው ፍቅር ምንድን ነው?
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ በ0935 011055 ላይ ፈጥነው ይደውሉ።
ሰላም ሰላም ውድ የነበልባል ቤተሰቦች፣ እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ እኔ ወንድማችሁ አቤል የመጣሁበት ጉዳይ ስላለፉት ስለ 8 ወራቶች እንግዲህ ዛሬ የማወራበት ቀን ነው ማለት ነው። ከዚህ በፊት የለቀኩላችሁ ብዙ አዳዲስ ቪዲዮዎች ነበሩ። እነዛ ቪዲዮዎችም ከዚህ በፊት የተቀረጹ ናቸው። ዛሬ ላይ ሆኜ ለእናንተ ማብራራት የምችልበት አይነት ሁኔታ ላይ ስለሆንኩም፣ ሲቀጥልም ደግሞ እስከ ዛሬ ያሳለፍናቸውን ጉዳዮች፣ እስከ ዛሬ እንግዲህ ለእናንተ መፖሰት የነበረባቸው፣ ለእናንተ መለቀቅ የነበረባቸው ብዙ ቪዲዮዎች ነበሩ። እነሱን ግን በማቋረጥ ወይም ደግሞ private አድርገናቸው ቆይተን እንግዲህ ዛሬ ላይ ወይም ደግሞ እስከ ዛሬ እንግዲህ ባለፉት ሳምንታቶች ውስጥ ስንለቅላችሁ የነበሩት ቪዲዮዎች ነበሩ። እነዛም እንግዲህ ምንድን ናቸው? በሄለን በኩል የነበሩት ብዙ case ኦች አሉ። የሄለንን case ከጀመርኩኝ እንግዲህ 8 ወራቶችን አስቆጥሯል። በዛ መሀልም ብዙ የተፈጠሩ ነገሮች አሉ። እሷን ለመያዝ ከእሷ ጋርም የነበሩን ብዙ ስናሳልፋቸው የነበሩ ነገሮች አሉ። ዛሬ እንግዲህ ለእናንተ ማስተላለፍ የምፈልገው ነገር ምንድን ነው? እኔ ሄለንን እንግዲህ ፍቅረኛ ነች ወይም ደግሞ እንግዲህ የትዳር አጋሪ ነች ብዬ ለእናንተ አስተዋውቂያችሁ ነበር። ያንን ያደረግኩበት ጉዳይም እኔ ብዙ ቪዲዮዎችን ሰርቻለሁ። መጀመሪያ ላይ ለቀኩላችሁ ፍቅረኛ ናት ብዬ ያልኩበትን ቪዲዮ ነው። ከዛ በኋላ ግን ስለ እሷ የሚገልጹትን ነገሮች በሙሉ step by step ለቅቄላችኋለሁ። ዛሬ ደግሞ እንግዲህ ያንን ነገር ያደረግኩበት፣ ፍቅረኛ ነች ብዬ ለእናንተ ያስተላለፍኩበት፣ ከሄለን ጋርስ ያገናኘኝ ነገር ምንድን ነው የሚለውን የመጀመሪያ ቪዲዮዎች ላይ ያሉትን ነገሮች እየተረዳችሁ እንድትመጡ ወይም ደግሞ መምጣት የምትችሉበትን መንገድ አስተካክያለሁ ብዬ አስባለሁ። So ስለ ዛሬ እንግዲህ ማውራት የምንችልበት ወይም ደግሞ እንግዲህ ዛሬ አቤል ምን ሊነግረን ነው ብላችሁ ለምትጠብቁ እህት ወንድሞቼ፣ ቤተሰቦቼ በአጠቃላይ መናገር የምፈልገው ነገር ምንድን ነው? ሄለን የተባለችው ግለሰብ እንግዲህ ከ8 ወር ከምናምን በፊት እንደ ማንኛውም ተጠርጣሪ አንድ case ደርሶኝ ነበር እና የእሷን case ለማጣራት በምሞክርበት ሰዓት የዛን ሰዓት ምን ነበር፣ የዳኒን ታሪክ ሰርቼ የጨረስኩበት ሰዓት አካባቢ ነው። የዳኒ የተፈጠረ ነገር አለ። ስለ ዳኒ የደረሱባቸው ብዙ ችግሮች ነበሩ። ያንን ነገር የምናስተካክልበት ሰዓት ነበር። ከዛ በኋላ ነው የሄለን ታሪክ እኔ እጅ ላይ ሊገባ የቻለው። የእሷ ታሪክ ደግሞ ከምነግራችሁ የበለጠ በጣም ውስብስብ የሆነ ታሪክ ነበር። ያንን ውስብስብ ታሪክ ነው ለማስተካከል ስንሞክር የነበረው። እናም እንግዲህ ምንድን ነው የተፈጠረው? ሄለን ብዙዋን ወጣቶችን እንግዲህ ፍቅረኛ በማድረግ ወይም ደግሞ የትዳር አጋር መሆን እንችላለን እያለች ባላት ገንዘብ ባላት ስም እያታለለቻቸው እንግዲህ የፍቅር አጋር በማድረግ እነሱን መውለድ እንዳይችሉ ወይም ደግሞ የዘር ፍሬያቸውን መውለድ የሚያስችለውን ሆርሞናቸውን ከውስጥ እንግዲህ በ surgery መንገድ በማስወገድ መሸጥ ወይም ደግሞ ምንድን ነው like import በማድረግ ደረጃ ሳይሆን like እንግዲህ ምንድነው ኤክስፖርት በማድረግ ደረጃ ከወጣቶች ላይ ያላቸውን የዘር ፍሬ በመውሰድ እየሸጠች እንደሆነ አጣርተን ደርሰንበታል። ግን ምንድን ነው እሷ ከአንዳንድ ትላልቅ ሆስፒታሎች ጋር፣ ከትላልቅ ሰዎች ጋር፣ ማለት ስልጣን ላይ አሉ ከሚባሉ ሰዎች ጋር በመደራጀት ስለሆነ ይህንን ነገር ስትሰራ የነበረው ምንም አይነት tangible ማስረጃ ማግኘት አልተቻለም። ስለዚህም ነው እኔ ምንድን ነው ማድረግ የምችለው በፍቅር መንገድ ወይም ደግሞ የእሷ የፍቅር አጋር በመሆን ቀርቤያት ያላትን private ነገሮች በሙሉ መውሰድ የምችለው። እነ ካሳሁንን ሲይዝ ከእሷ አካባቢ ላይ ያሉትን ሰዎች በሙሉ በቁጥጥር ስር ሳውል እኔ ራሴን በመደበቅ ሲቀጥልም ደግሞ ቪዲዮዎችን private በማድረግ ነው ስንቀሳቀስ የነበረው። ከዛ በኋላ ነው እንግዲህ ከእሷ ጋር relation አንዳንድ ነገሮችን እና እሷ free ማለት በቃ freedom እንድታገኝ እየቀረብኳት ለተወሰነ ጊዜ ክትትሎችን እያቆምኩ ከደላላዎችን ሲይዝ የነበረውን ነገር በሙሉ pass አድርግ ብዙ ነገሮችን አቋርጫለሁ። ይሄንን የማደርግበት ምክንያት ምንድን ነው? እሷን ሙሉ ለሙሉ በቁጥጥራችን ስር ለማዋል ነው። እሷን በቁጥጥራችን ስር ካዋልን በኋላ ነው ሁሉን ነገር ከ private ውጪ ማድረግ የምንችለው። ያለበለዚያ ምንም አይነት እንቅስቃሴ ማድረግ አንችልም። ራሷን ከሀገር ማስወጣት ትችላለች፣ ብዙ ነገሮችን ማድረግ ትችላለች። እንግዲህ በሚሊዮን ዶላሮች እንግዲህ ሲከፈላት ከእሷ ጋር የሚሰሩ ሰዎችም እንደዛ ሲከፈላቸው የነበሩ ሰዎች ናቸው። ግን ብዙዎቹ ራሳቸው ላይ ላለማስታወቅ ወይም ደግሞ እንግዲህ ትኩረት ላለመሳብ ሲባል step by step ትናንሽ ቢዝነሶችን እንደጀመሩ ሰዎች እየሆኑ ቀስ በቀስ ያላቸውን financial እያሳደጉ የመጡ ሰዎች ናቸው። ስለዛም ሲባል ነው ብዙ ነገሮችን በጥልቀት ስናጣራ የቆየ ነው። ዛሬ ደግሞ እንግዲህ ያው ባለንበት ወይም ደግሞ ዛሬ በደረስንበት ደረጃ ከከተማም ወጥቼ ብዙ ነገሮችን አጣርቼ መያዝ ያሉባቸውን ፋይሎች ይዣለሁ። ሙሉ ለሙሉ እንግዲህ ሄለን ለህግ አካላቶች አሳልፌ መስጠት የምችልበት ሁኔታ ላይ ስለሆንኩኝ ደስተኛ ነኝ። ለእናንተም ዛሬ የማስተላልፈው ነገር ቢኖር ሄለንን ለህግ አካል አሳልፌ የምሰጥበት ቀን ነውና እናንተም ልክ እንደኔ ደስተኛ እንደምትሆኑልኝ ያሉትን ነገሮች ተባብረን አብረን ዛሬ እንደደረስን የምናምንበት ነው። Like እስከ ዛሬ ደግሞ private አድርጌ ስላስቀመጥኩባችሁ ይቅርታ እጠይቃለሁ። Because እናንተ ከምታዩት ወይም ደግሞ ከምትሰሙት ከምትማሩበት ይልቅ ያለውን የህዝብ መዳን ብዙሃን የሚማሩበት የብዙሃንን ህይወት የምናስተካክልበት መንገድ ስለሆነ ዛሬ እንግዲህ ለእናንተ ትክክለኛውንና የሄለን ማንነት የማሳይበት፣ እስከ ዛሬም ደግሞ እንግዲህ ስለፋ ስጨነቅ ከጎኔ ሆነው ሁለት አንድ እህትና ወንድም አሉኝ። እነሱም ደግሞ ሁል ጊዜ ከጎኔ ሆነው የተባበሩኝ የነበሩ ሄለንንም እንግዲህ በ private መንገድ እዚህ ጋር ካሉ crew ዎች ውጪ ለራሱ እነሱ ብቻ የሚያውቁት ቦታ አስቀምጫቸዋለሁ። ከዚህ በመውጣት ቀጥታ ይሄድና ሄለንን ለህግ አካል አሳልፈን የምንሰጥበት ቀን ነው ማለት ነው። ዛሬ ደስተኛ ሆነናል። በአካባቢ ላይ ወንድሞቼ ብዙ ነገር እያሳለፉ ይገኛሉ። ግን ደግሞ ሁላችንም የምንለፋው ለዚች ሀገር ነው፣ ለዚች ለወንድም ለእህቶቻችን ስንል ነው እንግዲህ ብዙ ነገሮችን እያሳለፍን ያለ ነው እና በዚህ በሄለን case ደግሞ ብዙ ነገር እያሳለፉ ያሉ ወጣት ወንድሞቻችን እህቶቻችን አሉ። እነሱንም ለመካስ ሲባል ብዙ ነገር እየተደረገ ነው። ከሄለን ደግሞ እንግዲህ በራሷ በፈቃደኝነት ማንም ምንም ነገር ሳይነካባት ያላትን ንብረት በሙሉ ለብዙሃን አስተላልፋለሁ የሚል መልእክት አስቀምጣልን ነበር። በዛም መሰረት እንግዲህ እስከ ዛሬ ከበደለቻቸው ነገር መካስ የምትችልበት መንገድ ላይሆን እንደሚችል እርግጠኛ ነኝ። ላይ ግን ያላት ነገር exhibit እንዳይሆንባት ሲባል ወይም ደግሞ እንዳይሆንባት ፈልጋ ሊሆን ይችላል። ይሄንን ነገር እለግሳለሁ፣ እሰጣለሁ ወይም ደግሞ ያለባት ክስን ስለምታውቀው የሚኖርባትንም ቅጣት ስለምታውቀው ያንን ነገር ለመቀነስ ሲባል ሊሆን ይችላል። ያለኝን ንብረት ሀብቴን ለብዙሃን መስጠት እፈልጋለሁ፣ እኔ ተጸጽቻለሁ የሚል ነገር voice አስቀምጣልኛለች። ያንን voice እንግዲህ ማቴዎስ ቀድተውታል። ማቴዎስ ማለት ደግሞ እንግዲህ እዛ ቤት ያለው ወንድሜ ነው። አሰምቶኝ ነበር። Like እሱንም እንግዲህ ቪዲዮ ሙሉ ለሙሉ እናንተ ማስተላለፍ voice ኡንም እንግዲህ ለህግ አካላት አሳልፌ ሰጥቼ እነሱ መቅጣት ባለባቸው ማስተማር ባለባቸው መንገድ እንግዲህ ይቅጧት ብዬ አስባለሁ። ከኔ ደግሞ የሚጠበቀውን ነገር በሙሉ አድርጌያለሁ። ከዛሬ በኋላ እንግዲህ እንደተለመደው የቀሩ የተጎዱ ወገኖቻችንን የምናግዝበት እግዚአብሔር ረድቶን ደግሞ ከብዙሃን ጎን የምንቆምበት ቪዲዮዎችን እንደምንሰራ ተስፋ አደርጋለሁ። ለዛሬ እንግዲህ ከኔ ጋር ሁኑ። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ እላለሁ። ቀጥታ ከዚህ በመውጣት ወደ ጓደኞቼ ወይም ደግሞ እንግዲህ ወንድሞቼ ወደምላቸው ማቴዎስ እና ሮዛ የሚባሉ እህትና ወንድም አለኝ። እነሱ ጋር በመሄድ ዛሬ እንግዲህ የደስታ ጽዋችንን የምናነሳበት ቀን ነው ብዬ አስባለሁ። በጣም ደስተኛ ነኝ። በጣም ደስ ብሎኛል። Because ከከተማ ውጭ ያሳለፍኩት ነገሮች በሙሉ ደስ ብሎኛል። ለምን ብዙ አይነት መድኃኒቶችን ብዙ አይነት ፋይሎችን ነው ይዤ የመጣሁት እና ዛሬ ከሄለን ጋር ሁሉንም ነገር ለህግ አካል አሳልፌ የምሰጥበት ቀን ስለሆነ በጣም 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 ደስ ብሎኛል። ከኔ ጋር ሁኑ። ከዚህ በመውጣት ቀጥታ ሄደን ሄለን ያለችበትን ቤት ለእናንተ የማሳይ ለህግ ማሳለፍ የምሰጥበት ቀን ነው። ከኔ ጋር ሁኑ፣ የትም አትሂዱ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ እላለሁ። ቻው። ወዴት ናችሁ? ማቴዎስ ወዴት ነው? ሮዛ እና ታዲያ ሁለታችሁ እንደ ለምን ትወጣላችሁ? ግቡ። ሄለንስ?
ተረጋጋ እንጂ።
ማለት ተረጋጋ እኮ ታዲያ ሁለታችሁም ስላላችሁ ግቡ። ግቢ ሄለን።
የሚያስፈልጋት ነገር
ምን ነው ተንተባተብክ ማቴዎስ?
አይደለም የሚያስፈልጋት
ሮዛ ለምን ቦርሳሽ ነው ያልሽው? ግቡ። ሄለን ብቻዋን አለች እንዴ? ዞር
ለሄለን ዕቃ ልናመጣ ነው።
እኮ እኔ አመጣለሁ እንዴ። ከመጀመሩ ነው አንቺ ከማምጣት ጀመርሽ። ለሳምንት ልወጣ ነው እንዴ? ምንድን ነው? ወዴት ነው የምትሄዱት? ነው እንጂ ምን እየሆናችሁ ነው?
ነይ ነይ በቃ።
ሮዛ ምን ችግር አለ?
አቤላ በቃ ምንድን ነው?
ግቢ ግባ። ማቴዎስ ምንድን ነው? የት እየሄዳችሁ ነው?
አይ የትም።
ሄለን የት አለች? ማቴዎስ ሄለን የት አለች? ስማ ሄለን የት አለች?
አላውቅም።
ሮዛ የት አለች? ሄለን
ምንም የማውቀው ነገር የለኝም። አላውቅም።
ምንድን ነው የማታውቂው?
እኔ አላውቅም።
ምን ልትሰሪ ነው እዚህ የተቀመጥሽው? ምንድን ነው የምትሰራው አንተ እዚህ?
እሱ ጋር እሱ ነው።
የት እየሄዳችሁ ነው? ቆይ ሮዛ በትክክል መልሽልኝ።
እየሄድን ነበረ ማቴዎስ።
ይሄ case ምን እንደሆነ ታውቃለህ ማቴዎስ?
አዎ አውቃለሁ
እኮ ተረጋግተህ ተቀምጠህ አውቃለሁ። ምን ይሰራልኛል ታዲያ አንተ ማወቅ?
እሷ ነው የምታውቀው።
እሱ ነው። እኔ ምንም የማውቀው ነገር የለኝም።
እሷ ናት የምታውቀው። ስለምን ማቴዎስ የት አለች?
አላውቅም፣ አላየኋትም።
ምን ትሰራለህ ታዲያ እዚህ አንተ? ለምንድን ነው እዚህ የተቀመጥከው?
አላውቅም። እሷ ናት የምታውቀው። የተነጋገሩት ነገር አላውቅም።
እስቲ ጠጋ በይ፣ ጠጋ በይ።
የተባባሉት ነገር አላውቅም።
ከማን ጋር የተባባለችው ነው የማታውቀው?
ከሮዛ ጋር ነው።
አንተ ምን ልትሰራልኝ እዚህ የተቀመጥከው? ማንን ልጠብቅልኝ? የማንን ጎፈሬ የምታበጥርልኝ አንተ እዚህ የተቀመጥከው?
እኔማ ስራዬን ሰራው እኮ ነው። ስራዬን ሰርቻለሁ
እኮ ስራ ታዲያ መስራት እኮ የለን መጠበቅ ነው ያንተ።
ምን እንደተነጋገሩ ምን አውቃለሁ እኔ።
እኔ ጋር ምንም የተነጋገርነው ነገር የለኝም። እሱ ነው እዚህ ጋር እንቀመጥ እንሂድ ምናምን ሲለኝ የነበረው።
ትሰሙኛላችሁ? ማቴዎስ ይሄ ቀልድ አይደለም። ምን ያክል ክፍያ እየከፈልኳችሁ እንዳለም ታውቃላችሁ። ምን እንደሚያስፈልግም ታውቃላችሁ። ይሄ case ደግሞ ህይወቴንም ቢሆን አሳልፌ የሰጠሁበት case ነው። በትክክል ታውቃለህ።
እኔ ምንም የማውቀው ነገር የለኝም። እሱ ነው የሚያውቀው ምንም ነገር።
ማቴዎስ እንድትሰማም እንድታውቅም የምፈልገው ነገር ምን እንደሆነ ታውቃለህ? እዚህ የተቀመጥክበት purpose ሄለንን እንድጠብቅና እንድጠብቅ ብቻ ነው። በእሷም እንድታላክ አልፈልግም፣ አንቺም በእሱ እንድታላክ አልፈልግም።
አዎ እኮ እናውቃለን፣ እኛ እንደምንጠብቅ ምን እንደምንሰራ እናውቃለን። ግን ምግብ በልተን ቤቱን ቆልፈን
እኔ ስለ አንተ ምግብ መብላት አይመለከተኝም። ሰማኛል?
ቆልፈንበት ነበረ እና እየጠበቅናት ነበር። እንዴት እንደተሰለበችብን አናውቅም እኛ ገብቷል። ግን ከዛም በኋላ እሷ ናት።
ሮዛ ሮዛ ንገሪኝ፣ ምንድን ነው የተፈጠረው?
ምን የት እንደሄደችም አላውቅም። እዚህ እኮ መጀመሪያ አብረን ነበር ምግብ እየበላችን ነበር።
ተሰለበች። እኛ ምን እናድርግ? ስልብ እኮ ነው ያለችብን። አሃ እንደ ተረዳን እንጂ
ወዴት እንደሄደችም አናውቅም እኛ።
ተረዳኝ ያልኩኝ ማቴዎስ
ነገር ነው።
ስለዚህ አሁን ጠፍታለች ነው እያልከኝ ያለው?
ትክክል እኮ ነህ። ግን በቃ የት እንደተሰለበች አናውቅም እኛ። እንዴት ብለን እንፈልጋት? እሺ
አባቴ ይሙት እገላችኋለሁ። ይሄ ነፍሳ
ምንም የማውቀው ነገር የለኝም።
ይሄ ነገር ከእሷ
መጀመሪያ እሷን አይቻት ነበረ። ከዛ በኋላ ግን የት እንደሄደች አላውቅም።
ታውቂያለሽ እንጂ
እኔ ምንም የማውቀው ነገር የለኝም።
እዚህ ቤት አስቀምጫችሁ
መጨረሻ ላይ አንተ ጋር ነው እያወራች ነበረች። እኔ አላውቅም።
ማናት ከእሱ ጋር የምታወራው?
እሷ ከእሱ ጋር ነበረች መጨረሻ ላይ።
በምን ምክንያት ነው ከአንተ ጋር ልታወራ የምትችለው ማቴዎስ? አንተ ከእሷ ጋር ሄደህ የምታወራበት ምክንያት ምንድን ነው?
ይኸውልህ አይደለም አዳምጠኝ፣ አይደለም አዳምጠኝ።
ነው ከዳኝ? ከድተኝ ነው?
ይኸውልህ እኔ መጀመሪያ ምግብ አብልተን ምን ብለን
ቆይ ምግብ የማብላቱ አንተ ምን አገባ? ስለምን ነው ገብተህ ምግብ የምታብላው? አንተ መጠበቅና መጠበቅ ብቻ ነው።
ችግር አለው?
እሷን ለምን ቀጠርኳት?
ምን ችግር አለ?
አንተ ገብተህ የምታበላ ከሆነ እሷን ለምን ቀጠርኳት? አንተ አታበላትም?
ምን ችግር አለ እንዴ? አብረን በላን።
ማቴዎስ ታቀኛለህ፣ ታቀኛለህ። ሌላ ነገር ውስጥ እንድንገባ አታርገኝ። እኔ በስነ ስርዓት እያወራሁ ያለሁበት ምክንያት ከዚህ በፊት ብዙ case ኦችን አብረን ሰርተናል። ለዛም ስል ነው አንተ ከማንም በልጣ አይደለም ይሄንን case የሰጠው በጣም private የሆነ ነገር ስለሆነና ከዚህ የበለጠ ብዙ ነገሮችን አብረን ስራ ስላል ሲቀጥልም አንተ የምታበላ የምታጠጣት ከሆነ ሮዛ ለምን መጣች? እሷን ማሰራት ስራ አጥቼ ነው።
እሱ ጠፍቶኝ አይደለም እኮ አቤላ፣ ይኸውልህ አዳምጠኝ። በቃ ሰው የሚሰራው ይኸውልህ አንድ እንደ አንድ ኃላፊነታችንን አልተወጣንም። ሁለተኛ ደግሞ በር ቆልፈንባት ነበረ። እሺ እንዴት እንደተሰለበች አናውቅም። በይበልጥ ደግሞ እሷ ናት የምታውቀው። ከዛም በኋላ
እኔ ከዛ በኋላ የተፈጠረ ምንም የማውቀው ነገር የለኝም።
ከየትኛው በኋላ?
ውስጥ ከገባች በኋላ እሱ ጋር ነበረች መጀመሪያ። ከዛ በኋላ አስገቧት ምናምን አለ። እኔ አላውቅም። ከዛ በኋላ
ለምን እሷ ወጣችኋት? ቆይ ስለምንድን ነው ውስጥ መግባት መውጣት? እሷ ከዛ class አትወጣም። አንደኛ፣ ሁለተኛ የአንቺ ስራ እሷን መጠበቅ፣ የምትፈልገውን ነገር ሲኖር መስጠት ብቻ ነው። አንተ ደግሞ አካባቢው መጠበቅ።
ኧረ አቤል ተረጋጋ፣ በእግዚአብሔር እንዴ።
አንተ ህይወቴን የሰጠሁበት ስራ እኮ ነው። እንዴት ነው የምረጋጋው? ሰማኝ ማቴዎስ፣ እኔ እናንተ በምን አይነት ልክ ማውራት እንዳለብን ታውቀዋለህ። ምንም ነገር ማንም ላይ ማድረግ እንደምችል ደግሞ ታውቀኛለህ።
አውቃለሁ እኮ አቤላ፣ ይኸውልህ አዳምጠኝ።
ያንተ ማወቅ ምን ይጠቅመኛል? ያንተ ማወቅ ለእኔ ምልህን ነገር ካልሰራልኝ፣ ያልኩህን ነገር ካላስተካከልክልኝ ምን ጥቅም? ሮዛስ አንቺስ ብትሆኚ
እኔ እኮ አውቃለሁ፣ ግን ደግሞ
ይኸውልህ boss፣ ይኸውልህ
ተጠጋ እስቲ፣ ተጠጋ እስቲ። ያው በመጀመሪያ ማቴዎስ አትንካኝ፣ በቃ ጠጋ ብሎ ብቻ። አንቺም ሮዛ ሮዛ ማቴዎስ
ወይ ወይ
ታውቃላችሁ፣ ከማንም በልጣችኋለም። ደግሜ ልንገራችሁ፣ ለዚህ case የመረጥኳችሁ ሮዛ አታውቂም ነው
አውቃለሁ፣ አቤላ አውቃለሁ።
ራሴን አሳልፌ የሰጠሁበት ስራ ነው አደለ? በተለይ ይሄኛው case የሄለን case ምን ያህል ሰው እንደተጎዳበት ታውቂያለሽ አይደል? እኔ ለ8 ወራቶች ሌላ ሰዎችን ትቼ ይሄን ስቀርጽ የነበረበት ይሄን ስከታተል የነበረበት ምክንያት ታውቂያለሽ አይደል? ግን አሁን ላይ ምንም እንዳልተፈጠረ ምንም እንዳልሆነ ነገር
እኮ እኔ የተፈጠረውን ነገር እኮ የማውቀው ነገር የለኝም አቤላ።
ይኸውልህ አቤል ተረጋጋና ማለት ነው እንነጋገር በቃ።
ቆይ ምን አግኝቼ ነው የምረጋጋው?
ልናገኛትም እንችላለን እኮ በቃ ተረጋጋ። ይሄ ድንገት የተፈጠረ ነገር ነው አለቃ፣ please።
ሮዛ፣ ብዙ ሰራተኞቼ ላይ ሲያጠፉ ሳልቀጣቸውም አስተማሪ በሆነ መንገድ እንደምለቃቸው ታውቂያለሽ። ከእናንተ ጋር ግን በዚህ መንገድ የምንለያይበት መንገድ እንዳልሆነ እንድትረዱ ትፈልጋለሁ። ይሄ case ለእናንተ የምሳሳበት ሳይሆን ለራሴም ሳላዝንበት ራሴን አሳልፌ ሰጥቼ የገባሁበት ስራ ነው። ብዙ ጓደኞቼን ችግር ውስጥ እያሉ እንኳን ሳረዳቸው ትቼ እየሰራሁበት ያለው ስራ ነው። Because ስሙኝ
ብዙ ነገር አሳልፈናል እኮ።
ግን አሁን ማድረግ ነው ያለብን።
ስሙኝ፣ ይሄ በሕክምና ደረጃ ብዙን ሰው ሊነካ የሚችል ስለሆነ፣ sensitive የሆነ case ስለሆነም ነው ራሴንም ቢሆን አሳልፌ የሰጠሁበት፣ ብዙ ወጣቶች የሚጎዱበት ስራ ስለሆነ ነው። ይሄን እያወቃችሁ ማቴዎስ ሰው ጠፋብኝ እንድትሉኝ አልፈልግም። አሁን ታውቃላችሁ ምንም አይነት ውሳኔ ውስጥ ሳልገባ ተረጋግቼ ላውራችሁ። Because ለ2 ሳምንታት እንግዲህ ከከተማ ወጥቼ ነበር በዚሁ case የተነሳ። ተውት እስኪ፣ ምንድን ነው ቤቱ? ምንድን ነው ቤቱ? ምን አይነት መዝረክረክ ነው?
ይሄማ የእሷ ስራ እኮ ነው። ምን እኔ ታዲያ እኔ ቤት ላጸዳ ነው
ምን ማለት ነው? የእሷ ስራ ነው ማለት? እኔ አጸዳድቼው ነበር እንደ መጀመሪያ። አንተ ነህ ምግብ ከተበላ ምናምን በኋላ እንደዚህ ነው።
እኔ
ምግብ አንድ ላይ ነው የምትበሉት?
እንጃ።
ሄለንስ መጣ ከእናንተ ጋር ቁጭ ብላ ነው የበላችሁ?
ማን ነው የሚያጸዳው? እስኪ አሁን ቤት ውስጥ ወንድ ነው የሚያጸዳው ሴት ነው?
ማቴዎስ፣ እኔ አሁን እዚህ ጋር ስለ ቤት ጽዳት ወሬ ምናምን ላወራ አይደለም።
አቤላ፣ ይኸውልህ ለተፈጠረው ነገር sorry ብያለሁ። Plus ደግሞ
Sorry ተብሎ የሚታለፍ ነገር መስሎ ነው sorry እያልከኝ ያለው?
አዳምጠኝ። ይኸውልህ እኔ እናንተ ያሳለፍነው ነገር አለ አይደል boss? ይኸውልህ ተረዳኝ።
በቃ አይ ነው ማቴዎስ፣ ምንድን ነው የተፈጠረው እዚህ ቤት ውስጥ? ምንድን ነው የሆነው? አሁን ለራሱ ቤቱ ተዝረክርኳል። እናንተም ልታመልጡ ስትሉ ነው ከደረጃ ላይ ይዣችሁ የመጣሁት። ተደናግጣችኋል።
ይሄ እኮ የእሷ ስራ የቤቱ ስራ እኮ የእሷ ስራ ነው።
ለመዋሸት ቆይ በቃ እንደማመጥ ማቴዎስ፣
ስልኳን ይዛ 10 ጊዜ scroll ከምታደርግ ይህንን እንትን ብትልስ፣ ብታጸዳስ ቤቱ?
ወሬ አትቀይርብኝ። አሁን ስለ ቤቱ አይመለከተኝም። አሁን
ላይ ከምትጣጂ scroll ከምታደርጊ ይሄን ብትሰሪስ፣ ቤቱን ብታጸጂስ? እኔ ላጸዳ ነው የምትፈልጊው?
ስልኬ ምናምን አይመለከትም። አጽድቼው ነበር መጀመሪያ ስለ ቤቱ አይደለም አሁን የተጠየቀው።
እውነታችሁ ነው። እናንተ እርስ በርስ አሁን እየተጨቃጨቃችሁ ነው ያላችሁት። ሮዛ፣ ይህን ያክል መቀራረባችን ያደፋፍረናል፣ ያናንቀናል።
እንዴ?
እኔ እኮ ምንም ያጠፋሁት ነገር የለኝም። አሁን ምን አጠፋሁሽ እኔ?
እኔ አሁን ስለ ቤቱ አለም እኮ እየጠየኩሽ ያለሁት፣ አይመለከተኝም። ቤቱ ለምን አይገለበጥም?
የማውቀው ነገር ስለ እሷም እኮ እኔ የማውቀው ነገር የለኝም።
ለምን እሳት አይነድበትም? አይመለከተኝም። እሺ፣ በምን ምክንያት ጠፋች?
እኔ አላውቅም። ምግብ ከተበላ በኋላ እኔ የት እንደሄደች ምንም አላውቅም።
ምግብ ከተበላ፣ ምግብ ሁሌ እንደምታደርጉት እሱ ደጁን ሲጠብቅ አንቺ ታቀራርቢለታለሽ። ከዛን አንቺ በር ላይ በምትሆኝበት ሰዓት እሱ ገብቶ ቶሎ በልቶ ይወጣል አይደል? እናንተ አሁን አብራችሁ የበላችሁ ምን እንደተፈጠረ ምን አይነት ነገር ሲሆን ብቻ አልልም፣ ማለት የማስበውን ሁሉ ነገር መናገር አልፈልግም። ይሁን ይቅር እሱ። አሁን እሱን ተውትና ምን ተፈጥሮ ነው ዛሬ ሄለንን ከዚህ ቤት ልናጣት የቻለው? አሁን እኔ የተፈጠረበትን case መስማት ስለምፈልግ ነው። በአፋጣኝ የስራ ባልደረቦቼ ላይ ምንም አይነት ውሳኔ መወሰን ስላልፈለግኩኝ ነው። Because አንዴ ሄለን ከዚህ ቤት ወጥታለች። እሷን ማግኘት ባለብኝ መንገድ አገኛታለሁ። ችግር የለውም። ግን አትንካኝ።
አቤል አዳምጠኝ። እኔ እውነቱን ልንገርህ።
ምንድን ነው የተፈጠረው ነገር?
Boss፣ ምን መሰለህ፣ አሁን እኔ ፍቅረኛ አለችኝ እና ከእሷ ጋር ምሳ ለመብላት
ምንድን ነው? የት ነው የምትበላው? እዚህ ቤት?
አዎ ነበርና
ማቴዎስ፣ እዚህ ቤት እኔ እንኳን እኮ ስመጣ ከካሜራማን ውጭ እኮ አንድ ቀን አንድ ቀን ማንም ሰው እዚህ ቤት መጥቶ አያውቅም።
Boss ምን ችግር
እኔ ሳላምናቸው የምቀሩ የኔ ሙሉ crew አባላቶችን ሳይመጡ አንተ እንዴት ነው ፍቅረኛ እዚህ ቤት የምታመጣው?
Boss፣ እኔ እኮ ሆን ብዬ አይደለም አንተን ለመጉዳት
So what? ለምን ታዲያ ለምን ታመጣታለህ?
ምን ችግር አለ? እኔ ፍቅረኛ አንተ ፍቅረኛ የለም ቢያንስ እኔም እኮ እንደ ሰው እኮ ነኝ። የአንተ እንትን ብሆንም ግን ቢያንስ አንተን በአክብሮት ነው እያናገርኩ ያለው።
ቆይሽ ማቴዎስ፣ ስማኝ ማቴዎስ፣ ይሄንን ቤት
ፍቅረኛ ነች፣ ምን ችግር አለ? ለአንድ ቀን ምሳ ብንበላ።
እሺ።
የተፈጠረው ነገር እኔ ያሰብኩበት ወይም ሆን ብለን ያደረግነው ነገር አይደለም።
እሺ። እሺ።
ጠፍታለች። ግን ጅምሩ ምንድን ነው? በቃ ምሳ ለመብላት ነው። ምሳ ይዛልኝ፣ የምወደው ምግብ ይዛልኝ መጣች።
የምትወደው
አይደለም እኮ አቤላ፣ ይኸውልህ ተረዳ። ሰውኛ እኮ ነው ይሄ ነገር፣ ገብቶሃል አይደል? ምሳ ይዛልኝ መጣች። ምሳዬን ብንበላ እኔ ደግሞ ብቻዬን መብላት አልወድም። ገብቶሃል?
ማቴዎስ አሁን አንተ ፍቅረኛ እያልክ የምታወራው እኔ ሄለንን አፍቅሪያት ይመስልሃል?
በላን።
ይሄ ሁሉ ነገር እየተፈጠረ አብሬያት አሽዬ ገዳሚ ስለነበረው ከእሷ ጋር እንዴት እንደሚቀፈኝ ታውቃለህ? ስጨብጠኝ እንኳን ምን ያክል እንደሚቀፈኝ ታውቃለህ? ያን ሁሉ ነገር እያሳለፍኩኝ አምጥቼ እዚህ ቤት እስከማስገባት ድረስ፣ እጄ እስከምትገባ ድረስ ያንን ሁሉ ነገር ስሆን የነበረው ፍቅር ፍቅር ማለት ደክሞኝ አይደለም፣ ግን የህዝብ ጉዳይ ስለሆነ የህዝብ ጉዳይ መብለጥ ስላለበት ነው። ከራሴ ህዝብን ስላስበለጥኩኝ ነው። ይህን እንድትረዳ ፈልጋለሁ።
ይገባኛል እኮ።
ይሄንማ አልገባህም።
በቃ ፍቅር ደግሞ እንትን በቀጠሮ አይደለም እኮ የሚመጣው፣ በቃ ድንገት ነው።
ቢገባ አልገባህም ማቴዎስ።
አየህ፣ እኔም እኮ ስሜት አለኝ አቤል።
ሰው ወታ አታገኛት፣ ወታ አታገኛት።
እዛ ጋር ቆሜ ይኸውልህ፣ ቆሜ ብቻ መዋል እኮ አንዳንዴ ተው አቤላ። እኔም እኮ ስሜት
እኔ ለ5 ወራት እዚህ ቤት መኖር ትችላለህ ባልጠይቅ ችግር የለውም። መኖር ትችላለህ ወይ? ይሄ case ማንም ስለ ልብስ ስለምን ስለምን እስቲ መቀየር የምትፈልጋቸውን ነገሮች በካልሲ ድረስ እንኳን ካስፈለገ ደውለህ እኔ መጠየቅ እንዳለብህ ወጥተህ መግዛት እንደሌለብህ ነግሬሃለሁ። ይሄ የሚሆንበት እኔ ለአንተ ዝቅ ብዬ መላክ ኖሮብኝ አይደለም፣ ግን ይሄ ስራ ግዴታ ስለሚያስፈልገን ነው። የሚያስፈልጋችሁን ዕቃ እኔ ገዝቼ ማምጣት ሮዛ፣ ይሄን የማደርግበት አንቺ መላክ ደክሞኝ ነው፣ ግን ለዚህ ስራ ያለኝን ጥንቃቄ እንድትረዱ ስለፈለግኩኝ ነው ለእናንተ ዝቅ ብዬ የምላከው። ዝቅ ብዬ መላኬ ደግሞ እናንተ ንቀት ለማሳየት አይደለም። እዚህ ጋር ስራ ነው የምንሰራው፣ ሁላችንም ተከባብረን ነው የምንሰራው። ከስራ ስታልፉ ግን ምን አይነት ደረጃ ውስጥ ልንገባ እንደምንችል ዛሬ ታዩታላችሁ። ምን አይነት risk ውስጥ ልትገቡ እኔ እንኳን ብለቃችሁ ህግ የሚለቃችሁበት አይነት ሁኔታ ላይ ያለም አሁን ያላችሁት። እኔ አዝኜላችሁ አብረን ያሳለፍነው ነገር አይቼ ብተዋችሁ እንኳን ህግ አይለቃችሁ። ምን አይነት ወንጀለኛ እንዳስመለጣችሁ ታውቃላችሁ? ሄለን ማለት የስንት ብዙሃን የስንት ወጣት እንባ ያለባት ሴት ናት። የስንት ወጣትን ዘር ያጠፋች ሴት ናት። ይሄንን ለቃችሁ ነው አንቺ በሰላም ደስ ቁጭ ብለሽ እያወራሽኝ ያለሽው።
ይቅርታ፣ እንደሱ እኮ አይደለም።
ቆይ እሺ፣ አንቺ ምንድን ነው የተፈጠረው እዚህ ቤት? ለምን ነው የማትነግሪኝ አንቺ?
ምግብ በላን። ከምግብ ከበላን በኋላ እኔ ራሴን ምንም ነገር የማውቀው ነገር የለኝም።
ስለ ምግብ ቦታ ውስጥ እንኳን በላችሁ፣ እንኳን ደስ አላችሁ።
ከዛ በኋላ ወጣች፣ የት እንደወጣችም አላውቅም።
ቆይ ከማን ጋር ነው የበላችሁት?
አብረን ነው የበላነው።
አብረን ነው የበላነው።
ከማን ጋር ነው ታዲያ? እኔም እኮ ግራ ይገባ። አብራችሁ እንደበላችሁ አውቃለሁ። እንኳን በላችሁ፣ እንኳን ደስ አላችሁ። ከማን ጋር ነው የበላችሁት ነው እኔ ጥያቄ።
እኔ ምግብ በልቼ ስነቃ እኔ ራሴን አላውቅም ምን እንደተፈጠረ ምናምን አላውቅም።
እንኳን በላሽ፣ እኔ ምን አገባኝ? ምግብ በልቼ ሳይሆን ማን ሰው አስገብታችሁ ነው እዚህ ቤት? ሰው ገብቶ ነው እዚህ ቤት?
አዎ፣ የእሱ ፍቅረኛ ምግብ ይዛለት መጣ ነበርና ከዛ ምግቡን ለእኛ አቅርባ አሳይታን ሄደች። እኛ ደግሞ የእሷ የመጣችው ምግብ በላን። ከዛ በኋላ እኔ ምን እንደተፈጠረ የማውቀው ነገር የለኝም። ምግቡን ከበላን በኋላ እኔ ስነቃ በቃ እንዴት እንዴት እንደተፈጠረ አላውቅም።
ማቴዎስ ፍቅረኛ ማነች?
እንግዲህ ይሄ አሁን አቤላ ይኸውልህ፣ እኔ እኮ ይኸውልህ ስማ፣ ከእሷ ጋር ከቆየን አንድ 2 ዓመት አልፎናል። ኮሌጅ በምማርበት ሰዓት ነው ያወቅኳት። ከዛ በኋላ ነው አንተን አግኝቼ ከመጥፎ ህይወት አውጥተኸኝ ስራ ሰጥተኸኝ ምናምን። ግን አቤላዬ በእናትህ ይቅር በለኝ በእናትህ።
ማቴዎስ እኔ እናንተ እኮ አሁን ስለዚህ ነገር እንድናወራ አይደለም የፈለኩት።
እኔ ይኸውልህ፣ እኔ እሷን አውቃታለሁ። ይኸውልህ የእኔ ፍቅረኛዬን አውቃታለሁ።
እሺ።
ለማንም ምንም እንትን የምትለው ነገር የለም።
ምን የምትለው ነገር?
አስጠንቅቄያታለሁ። ምንም የምታወራውም ነገር የለም። Just ሚስጥር እኔን በላት በቃ እሷ ማለት እኔ ናት። ገብቶሃል?
እኮ አንተ ማለት ከሆነች አንተ የምትወስደው risk ትወስዳለች ማለት ነው። እሷም ችግር የለውም እሱ እኔ አሁን 10 ዓመት አብራችሁ ኖሩ።
2 ዓመት አውቃታለሁ፣ ገብቶሃል?
አሁን ማቴዎስ በዚህ ደረጃ አሁን እኔ ስለምጠይቅ ነገር ብቻ ካልመለስክልኝ መቀያየም ውስጥ ነው የምንገባው።
እሺ ማናት አልከኝ? ይኸው ነገርኩህ እኮ።
እኔ እየጠየቅኩ ያለሁት ማነች ከጀርባዋ?
የምንሳሳመው ልንገርህ እንዴ ወይስ
ከጀርባዋ ምን እንዳለ ስለ እሷ ስለ ቤተሰቦቿ የምታውቀውን ነገር ንገረኝ ነው። እኔ አንተና እሷ የተዋወቃችሁበትን መንገድ ለእኔም ይጠቅመኛል ማቴዎስ።
ቤተሰብ እኮ ቤተሰብ ብዙም የላትም እሷ ከወንድሟ ጋር ነው የምትኖረው። በቃ ሌላ ሰው የላትም።
ስራዋስ ምንድን ነው?
ስራዋ እንትን ናት። ይሄ ምንድን ነው እንትን የሚያጫውቱት ይሄ betting ቤት እሷ እዛ ነው የምትሰራው።
እሺ እንዴት ልታመጣት ቻልክ እዚህ ቤት?
በመሀል break up አድርገን ስለነበረ ካገኘኋት ራሱ አንድ 3 ወር 6 ወር ምናምን አልፎኝ ነበረ። እና አንደኛ ናፈቀችኝ፣ ሁለት ደግሞ በቃ የእሷን ጥርጣሬ አልቻልኩኝም። ገብቶሃል?
በምን ምክንያት ነው የምጠረጥርህ?
የምጠረጥረኝ እሷ የሮዛን ድምፅ ምናምን ስትሰማ ድንገት ሳሎን ላይም ስልክ ሳወራ ምናምን አለ አይደል ድምፅ ስለሚያስተጋባ የእሷን ድምፅ እንትን ስትሰማ በቃ ከሌላ ሴት ጋር ሆነህ ነው እኔን ማታናግረኝ፣ ለዚህ ነህ ወይ አንተ እንዲህ ነህ ምናምን እያለችኝ በቃ ያልሆነ ነገር እንትን ስትለኝ እስኪ ብዬ እንትን የምሰራውን ስራም ለማሳየት ያሳለፍነውም እንትን እያስታወስኳት አምጥቼ የምሰራውን ስራም አሳየኋት። ገብቶሃል? ከዛም ምሳም ይዛልኝ መምጣት ጀመረች ምናምን።
እና በቃ ማለት እኔ እሷ ሁሉ ነገር ነች። ገብቶሃል አቤላ? ትረዳኛለህ ብዬ አስባለሁ። ግን ምንድን ነው ልታቅልኝ የሚገባው ነገር በቃ እሷ እንድታምነኝ ስለምፈልግ ይዣት መጣሁ።
የኔን ስራ ሜዳ ላይ እየበተንክ አንተ ፍቅርህን እንድታምን ወይም ፍቅረኛ እንድትወድ
ስለማውቃት እኮ ነው አቤላ፣ ከማንም በላይ
ይኸው እንደምታውቃትማ አሳየኝ እኮ አሳየኝ እኮ ስራህንማ ፍቅረኛህን የምታደርገውን ስራ አሳየኝ።
ኧረ አቤላ በፍጹም እንደዛ አይደለም።
ካልሆነ ምንድን ነው የተፈጠረው? እሷ ፍቅረኛ ምግብ ይዛ በመጣችበት ቀን እናንተ ራሳችሁን ስላችሁ ወደቃችሁበት ምክንያት ምንድን ነው?
ኧረ አቤላ እንደዛ አታስብ በፍጹም።
እሺ ማስበው እሺ፣ ይሄ እንዳላስብ ከፈለግ
ፍቅረኛ አስመለጠቻት እያልከኝ?
አዎ ምን ጥርጣሬ?
እንደዛ አይሆንም። ይኸውልህ እሷ ያሰራችው ምግብ ያበላችን ምግብ አላውቅም።
ምን ማለት ነው?
ምን ማለት እንደሆነ
ምግቡን ያመጣችው እኮ ያንተ ፍቅረኛ ናት። እኔ ነኝ የሰራሁት።
እንዴ
ይልቁንስ እሷም እንዳደረገችበት ነው ያለቅ። እሷ ናት እኮ ያመጣችው ምግቡን አይደል?
የሆነ ነገር አድርገሻል ምግቡ ላይ።
እኔ ምግብ ውስጥ ምንም ያደረኩት ነገር የለኝም።
ታዲያ እንዴ
እኔ ነኝ እንዴ የሰራሁት ምግቡን? ያንተ ፍቅረኛ ነች ያመጣችው
እንዴ?
ጭራሽ ፍቅር እሷን ትላለህ እንዴ? ደግሞ እኔ ነኝ እንዴ ያንተ ፍቅረኛ? እኔ አይደለሁም እኮ ምግቡን ሰርቼ ያመጣሁልህ።
እኔ ከአንቺ ጋር የምከራከርበት ምንም እንትን የለኝም።
እሺ እሱ ፍቅረኛ ምን ምን ብሎ ይዞ መጣ። አንቺ እንዴት ፈቅደሽ እሱ ታስገቢያለሽ? ሌላ አይደለም ማቴዎስ ከዚህ class ማለፍ አይችልም ብዬሻለሁ አላልኩሽም?
ብለኛል፣ ግን በቃ ለዛሬ ብቻ ነው ምናምን እንዳትናገሪ ምናምን ነገር አለ
ምናምን ነገር አለሽ።
ከዛ የመጣች በቃ ምግቡን ሰጠችን እና እሳቸው ብላን ሄደች። እኛ ምግቡ መብላት ጀመረ ማለት ነው።
ቤተሰቦች ታውቃላችሁ፣ ቪዲዮ ለቅቄላችኋለሁ። ሄለን ፍቅረኛዬ ነች ብዬ እኔና እሷ ያለን ግንኙነት፣ እኔ ከእሷ ጋር እንግዲህ ፍቅር እንደጀመርኩ ብዙ ነገሮችን ለእናንተ ማሳየት ጀምሬ ነበር። ከዛ በኋላ እስከ ዛሬ ሲቀረጹ የነበሩትን ነገሮች በሙሉ መሀል ላይ ቪዲዮዎችን post አድርጌላችኋለሁ። ከዛን ሄለን እጄ ውስጥ እንዳለች ለእናንተ መግለጽ በሚቻልበት መንገድ ለማሳየት ሞክሬያለሁ። ከከተማም በተደጋጋሚ መውጣት ሞክሬያለሁ። ይሄን የማደርገው በዚህ በኩል ብዙ ብዙ መከታተል መሰራት ያለበት case ኦች አሉ። አይናው እነዛን ትቼ ግን የሄለን case ላይ በጣም በጣም በጥንካሬና በኃይለኛ ሰዎች ማለት በቃ ኃይለኛ ይባላሉ ተብዬ የማስባቸውን ሰዎች ለመያዝ ነው እየሞከርኩ ያለሁት። ከከተማ ለመውጣት ለመዝናናት አይደለም። በየከተማው የምዞረው ያውቃሉ። እንደዚህ የምንከራተተው በየከተማዎች ላይ እየተሸጡ እየተሰራጩ ያሉ መድኃኒቶች አለ ስለተባልኩኝ፣ ሲቀጥልም ደግሞ ብዙ ወጣቶችን እያጠመዱ እንደሆነ ስለገባኝ እነዛ ለማስቆም ነው ምሯሯጠው። ስለ ሄለን ደግሞ ያሉትን እንግዲህ ካሳሁን ተይዟል። ከካሳሁን በኋላ ሙሉ ለሙሉ ስለ እነሱ ወይም ደግሞ ከነሱ ጋር አብሮ ተባብሮ የሚሰራ ልጅ እንዳለ በድለላም ሆነ በአንዳንድ ነገሮች ተሰጥቶናል ፍንጭ። በዛ ፍንጭ መሰረት ያጣራን የደረስንባቸው ሰዎች አሉ። ከዛ በኋላ ነው እንግዲህ ሄለንን ሙሉ ለሙሉ እጄ ውስጥ አስገብቼ ወደ ቀጣዩ ስራችን እነሱን እንግዲህ manage የሚያደርጋቸው ሰው እንዳለ ከእሷም እያጣራው ሄለን ደግሞ ምንም ነገር አልተነፍስ ስላለች እንግዲህ እሷን በማስቀመጥ ራሴ ጋር በማድረግ ስራዎችን እየሰራሁ ያለሁት። አሁን ላይ ከከተማ ወጥቼ በምመለስበት ሰዓት የገጠመኝ ነገር ግን ሮዛና ማቴዎስ ሄለን ቤት ውስጥ እንዳሌለች አንድ ተራ ሰው መጥተው ምግብ ሰጥቷቸው እንግዲህ አታሏቸው ሄለንን ይዟት እንደወጣ ነው እየሰማ ያለሁት። ይሄ የራሴን ቤተሰቦች risk ውስጥ አስገብቼ የሰራው ስራ። ስለዚህ ሮዛ ስለ እናትሽም ስለ ቤተሰቦችሽም ስለ ወንድምሽም የምታስቢ አይነት ሰው ትመስይ ነበር። አሁን ላይ ግን እኔ ስለ ቤተሰቦችሽ አስቤ ብለቅሽ እንኳን ስላለው ሚስጥር ማትነግሪኝ ወይም ደግሞ እስካሁን የደበቅሽ ነገር ካለ ማትናገሪ ከሆነ ሕግ እንኳን አይለቅሽም።
ነቢ ላይ ምንም የደበቅኩ ነገር የለም።
አትጥሪ።
የማውቀው ነገር የለኝም።
የምታውቂው ነገር የለም ከሆነ ከዚች ደቂቃ ጀምሮ ከኔ ጋር የምትሰሪው ስራም የለም።
ከኔ ጋር የምታወሩ አንዳች ነገርም የለም። ይሄ ማለት ታውቂያለሽ፣
አቤላ የኔ ጠይቀው እኔ ምንም አውቀው ነገር የለኝም።
ታውቂያለሽ፣ አጠገቤ ላይ ያሉትን ሰዎች በምን አይነት መንገድ አሳልፌ ለህግ እንደምሰጥ፣ በእንደዚህ አይነት case ደግሞ ለማንም እንደማራራ ታውቂያለሽ።
ምንም አላውቅም። አውቃለሁ።
ማቴዎስ አንተም ይሄን ስማ፣ ታውቃለህ። የምታውቁትን የደበቃችሁትን አንዳችም ነገር ካለ ካልተናገራችሁ ከዚህ በፊት እንደማደርገው ከዚህ በፊት ስንሰራው እንደነበረ ስራ ከአሁን ሰዓት ጀምሮ እናንተ ወንጀለኞች ናችሁ። እኔም ደግሞ የምታውቁት እንደ ወንድም የምትቀርቡት አቤል ሳልሆን ትክክለኛ ጋዜጠኛው አቤል ሆኜ እንቀጥላለን ማለት ነው።
ምንም ያደረገው ነገር እኮ የለም።
ያ ማለት case ኡን በምመረምርበት ሰዓት
እንደተመቸ
ያ ነው የመጨረሻ ነገር ማቴዎስ።
ታዲያ ምን እኛ አውቀን እኮ አይደለም ያደረግነው አይደል እንዴ? አስረዳው አይደል እንዴ?
ፍቅረኛ የት ነው የምትኖረው?
ከታሪካዊ አመጣጡ ጀምሮ
ፍቅረኛ የት ነው የምትኖረው?
እዚሁ ነዋ ከኔ ጋር። እሷ ለብቻዋን ከወንድሟ ጋር ነው ያለችው። ከዛ ላይ
እኔ እኮ ወሬ የምትቀያየረው ነገር ነው ማቴዎስ እንዳላምን እያደረገኝ ያለው ሰማይ። አሁን ለራሱ ከኔ ጋር ከወንድሟ ጋር ምናምን እያልከኝ ያለው። እኔ ላስቀይማችሁ አልፈልግም። ከእናንተ ጋር መቀየም አልፈልግም። Because አብረን ብዙ ስራዎችን ሰርተናል።
ጥሩ ሰው እኮ ነው።
እሱን ተወው።
ለምን አሁን ደርሶ ጨካኝ ለምን ትሆናለህ?
ጨካኝ በሆነብህም ጨካኝ እንደሆነ የሚያደርገኝ የእናንተ ስራ ነው። እስከ ዛሬ ድረስ ስንከባከባችሁ ነበር።
አላደረግነውም። ይኸውልህ እኔ አቤል ነገርኩህ አይደል ያለውን ነገር።
እሺ ልጅቷ የት ነው የምትገኘው? የት ልናገኛት እንችላለን?
ትክክለኛ ነገር ነው የነገርኩህ አቤላ። ይኸውልህ ምን መሰለህ ነግሬሃለሁ ከመጀመሪያም ጀምሮ፣ ግን በቃ ከ6 ወር I think ወደ 5 ወር ምናምን በቃ እንደዛ ቢሆን ነው። ከዛም በኋላ ያገኘኋት ፍቅረኛ break up አድርገን የነበረው ያ ሁሉ ነገር ተሻሽሎ ድንገት ሳገኘው አንደኛ እድሉን ልጠቀም ብዬ እንጂ አንተንም ከድቼ አይደለም። በፍጹም አንተን አልከዳህም። እኔ ገብቶሃል። ግን ምን እንደሆንኩ አላውቅም። ገብቶሃል። ወይ ደብድበውኝ ወይ ፈንክተውኝ ወይ የሆነ ነገር አድርገውኝ ቢወስዱ እሺ አንድ ነገር ነው። ግን እንዴት እኔ ፍቅረኛዬ ናት፣ ከዛም በላይ አምናታለሁ። ገብቶሃል። አምናታለሁ። ምክንያቱም አንተን ከእሷ በፊት አውቄሃለሁ። አንተን ብዙ ነገሮችን አሰርተኸኛል። ህይወቴን ሙሉ ቀይረህልኛል። እኔ እንኳን አንተ እንደ boss ሳይሆን ማየ አንተን እንደ ወንድሜ፣ እንደ leader፣ እንደ መሪ ነው ማየ አንተን። ስለዚህ please ተረዳኝ። እኔ አንተን አሳልፌ መስጠት በፍጹም በፍጹም አይሆንም። ገብቶሃል። ግን በቃ ድንገት የሆነ ነገር በቃ break ያደረገ ነገር ደግሞ እንደገና መሰረት እንትን ሲል ደስ ይላል። ገብቶሃል።
ማቴዎስ እኔ ብታናግረኝ ቆይ አይደለም ብታናግረኝ
ግን እኔ አንተን ልከዳህ አጥፍቻለሁ። እኔ ይኸውልህ አስጨርሰኝ።
ቆይ እኔ ማውራት አትችልም?
ይኸውልህ
እኔ ማውራት አትችልም? እኔ ስልሽ ለአንተ ክፉ እንዳልሆንኩ እየነገርከኝ ነው እኮ።
እኮ አስጨርሰኛ። ይኸውልህ እኔ አንተ መስጠት ብፈልግ እኮ ብዙ እንትኖች ብዙ ገንዘቦችን ማገኝበት ነገር ነበር። አንተን ህይወትን ሊያስነጥቅ የሚችል ከስራ ጋር ተያይዞ ብዙ በጎን የሚደረጉ ነገሮች ነበሩ። ገብቶሃል። ግን no ብዬ ነው። ግን please ተረዳኝ። እኔ አንተን እንትን ለማድረግ ብቻ ሳይሆን
ይኸው ስንቴ offer እንደተደረገልህ አውቃለሁ። ግን በብዙ ነገር
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ በ0935 011055 ላይ ፈጥነው ይደውሉ።
ገንዘብ ቀርቦልሃል አውቃለሁ፣ እኔን አሳልፈህ እንድትሰጥ ምናምን። ለዛም ነው secret በሆነ መንገድ አንተን እያንቀሳቀስኩ ያሉት። ለዚህም ነው ሚስጥራዊ የምላቸውን ስራዎች አብረን እንድንሰራ ማድረግ አይደለ? First time እንግዲህ ሚዲያ ላይ የኔ ሚዲያ ላይ ስትቀርብ አንተ
ይቅርታ ብያለሁ አቤል፣ በቃ ምን እንደተፈጠረ ስለማላውቅ ነው።
እኔ ቆይ ይኸው ማቴዎስ ብትነግረኝ ጥፋትህ የጀመረው እኮ አንተም ፍቅረኛህን እዚህ ቤት ማምጣት ከጀመርክበት።
ትክክለኛ ነገር አዎ፣ ጥፋተኛ ነኝ አቤላ፣ ጥፋተኛ ነኝ።
እሺ አሁን የት አካባቢ እንደምትኖር
እሺ ከአንተ አሁን ከአንተ ተነጥዬ የት ጎዳና ልጥለኝ ነው?
እሺ ማቴዎስ አሁን ቆይ እሱን እንተውና ፍቅረኛ የት አካባቢ ልትኖር እንደምትችል የት ላገኛት እንደምትችል ልትረዳኝ ትችላለህ?
ምን ልሰራ ነው?
እኔ አሁን እሺ
ችግር የለም እሱን እኔ ምንም ችግር የለም አሳውቅሃለሁ። እኔ ምንም ችግር የለብኝ። እኔም አንተ ትበልጥብኛለህ።
እሱን ነው የምፈልገው። እሺ ሮዛ፣ አንቺ ስለየት ያለ ልትነግሪኝ የምትፈልጊው ነገር አለ?
እና እንድታውቅልኝ የምፈልገው እኔ አንተን አሳልፎ ለመስጠት አይደለም አቤላ፣ please።
እሺ ማቴዎስ፣ እሱ ልረዳክ የምችለው ፍቅረኛ የተባለችውን ሴት አሳልፈ ስትሰጠኝ ብቻ ነው።
አጥፍቻለሁ። ኃላፊነቴን አዳምጠኛ፣ ስንደማመጥ እኮ ነው፣ ገብቶሃል?
እኮ አሳልፈ የምትሰጠኝ ከሆነ እኔ አምንሃለሁ። አሳልፍ ፍቅረኛ የተባለችውን ሴት እዚህ ቤት የመጣችው ልጅ አሳልፈ ከሰጠኝ እሷም አምናባት እሷ ናት ትክክለኛ ካለችኝ የመጣችው ልጅ እቺ ነች ከተባልኩኝ ማቲ አምናለሁ። ግን አሁን በዚህን ሰዓት ላይ እንዳምን አትጠብቅ። እኔ ላምን የምችለው ታውቀኛለህ፣ ከዚህ በፊት ምንም ነገር ሊፈጠር ይችላል። Tangible በሆነ ነገር ብቻ ነው። ልጅቷ ጋር ውሰደኝ ሊያትና አሰሮ
አሳይሃለሁ አልኩህ እኮ፣ ግን ኃላፊነቴን responsibility ን አልተወጣሁም። ገብቶሃል? በስትክክል አልተወጣሁም።
እሱም በኋላ እናውራ ማቴ።
ለእሱ ይቅርታ ጠይቃለሁ።
በቃ እሱም ሁሉንም ነገር አሁን እኮ በዚህን ሰዓት ምን ሊፈጠር እንደሚችል ታውቃለህ። ሄለን ምን አይነት ሰው እንደሆነች ታውቃለህ። አመለጠች ማለት ልናገኛት የምንችላት አይነት ሰው አይደለችም።
ገብቶኛል። እኔ አንተ አሁን አንተን ትቼ ከሌላ ሰው ጋር ብሰራ ሲጀመር እኔ እኮ ከአንተ መላይ እንደውም አንተ የፈለግከው ነገር አድርገኝ፣ ገብቶሃል? የፈለግከው ነገር አድርገኝ። ኃላፊነቴን አልተወጣሁም። ብዙ እንትኖችን risk ስራዎች ሰተኝ አልተወጣሁም። በቃ ስለዚህ እኔ እንደ ጥፋተኛ ያለው እኔ ራሴን አንደኛ፣ ሁለት ግን እንድትረዳልኝ ግን የምፈልገው የወንድና ሴት relationship ከ break ካደረገ በኋላ እንደገና እንትን ሲባል ሌላ ፍቅር ነው። ገብቶሃል? እኔ ደግሞ እንደ ድንገት ነው የሆነብኝ።
እኮ ተረዳሁ
በቃ እንክብካቤው አበዛብኝ ምናምን፣ ገብቶሃል? በዛም የወንድ ልጅ ነኝ ተሸውጄ ሊሆን ይችላል።
Like Setup ነው በቃ። እሺ ማቴ setup ነው። ግን አሁን እኮ እኔ ይቅርታ እንዳደረግልህ እየፈለግክ ነው ያለው።
አቤላ፣ እሺ፣ እግር ላይ ልውደቅ?
አሁን እኮ ስለዛ ነገር እናወራለን እያልኩ ያሉት ማቴ፣ ልጅቷ ያለችበት ውሰደኝ። ሮዛ አንቺም ታውቂያታለሽ፣ አይተሻታል።
አውቃታለሁ።
እንሂድና እሷ ሊያት፣ ከዛም በኋላ እርግጠኛ ከሆንኩኝ እሷን ነው የምፈልጋት።
ችግር
እኔ በቃ ስለ እሱ ማውራት አያስፈልገን። ሮዜ በተደጋጋሚ ነበር እዚህ ቤት የምትመጣው ፍቅረኛ?
አዎ፣ አልፎ አልፎ ትመጣለች። በሳምንት አንዴ ምናምን ትመጣለች።
የዛኔ ለየት ያለ ነገር ምን ታይባታለሽ?
ለየት ያለ ነገር የማይበት ነገር የለኝም። በቃ እሱ ጋር ያወራሉ። በቃ ከአንዳንዴ ምግብ ይዛለት ትመጣለች ምናምን በቃ የሚያወሩትን ምናምን የሰማው ነገር
ወደ ሄለን ጋር ለመግባት ምናምን ትሞክራለች።
አይ ከአንዳንዴ እሱ ጋር ካወራች ምናምን በኋላ እንድትወጣለች ስልክ ትነካካለች፣ ስልክ እያወራች ምናምን ትወጣለች እንጂ ሌላ የተለየ
እሺ ሌላ ለየት ያለ እስቲ አስታውሽ ሮዜ።
እኔ አላውቅም። ሌላ ነገር ያየሁባት ነገር የለኝም።
ግን ብለሽ የሆነ ልክ ገና እንዳስታወሰ ሰው ፎቶ
ፎቶ አነሳች።
ፎቶ ልታነሳት ስትል እኔ ከልክያታለሁ።
እሷን
ሄለንን ልታነሳት ስትል እዚህ ጋር ቆማ ወደዛ ፎቶ ልታነሳ ስትል ከልክያታለሁ።
ገብታ
ለምን ስላት አይ ዝም ብዬ በቃ ገርማኝ እኮ ነው ስራዋን።
ተሳስቼ እኮ ነው ሰልፊ እነሳለሁ ብዬ ነው ምናምን ምናምን ብላ ተሸፋፈነች።
ሌላ ምንም የምታስታውሽ ነገር የለም?
አዎ፣ የሆነ ሰዓት ላይ ብቻ ወደ እሷ ተጠግታ ፎቶ ምናምን ለማንሳት እየሞከረች ነበረ።
ማንን?
ሄለን።
What?
ከዛ ምንድን ነው ምናምን ነገር ብዬ ወደ እሷ ስልኳን ላይባት ምናምን ሲሄድ ስልኳን እንደዚህ ቆልፋች እና ፎቶ እነሳ ብዬ ነው እዚህ ጋር ቦታ ተመችቶኝ ነው ምናምን ነገር የሆነ ሰዓት እንደዛ ስታደርግ ምን እንዳሰበች አላውቅም፣ ግን እንደዛ ስታደርግ
ኧረ እሷ እንደዚህ አታደርግም። አንቺ ደግሞ ፈጥረሽ ማውራት ጀመርሽ። ኧረ በይ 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 ወደዛ። ፈጥረሽ ማውራት ጀመርሽ እንዴ? ኧረ ተይ። እሷ ምን ቤት አታ ነው እንዴ እዚህ ቤት ላይ ያውም እንዲህ አንቺ እንዲህ የምታንኳትችው ቤት እዚህ ላይ ሰልፊ ተነሳች እሷ።
ፈጠራ ምናምን አይደለም፣ ያየሁትን ነገር እያወራሁ
ውድ ቤተሰቦች
እሷ ፎቶ ለማንሳት እየሞከረች አይቻለሁ።
ኧረ በስመ አብ።
በቃ ይበቃናል። ውድ ቤተሰቦች እንግዲህ ለዛሬው ሳናስበውም ቢሆን እንግዲህ ስለተፈጠሩት ነገሮች በሙሉ አሳዛኝ ነገር ገጥሞናል። ብቻ እግዚአብሔር ከኛ ጋር ይሁንና ደግመን ሄለንን የምናገኝበትን መንገድ እፈልጋለሁ። ሲቀጥልም ደግሞ ሙሉ ለሙሉ እንግዲህ ሄለንን ለመያዝ የሚደረገውን ተጋድሎ እንግዲህ እንደገና እንደ አዲስ የምንጀምርበት ሆኖብናል ማለት ነው። ይሄም የሚሆነው ለምን ከከተማ ልወጣ እንደቻልኩ ምን case እንደሆነ ሁሉንም ነገር በኋላ ላይ ለእናንተ ማስተላለፍ የሚቀጥል ነገር ሊኖር ይችላል። አሁን ግን ከዚህ በመውጣት እንግዲህ እሱ ያለኝ ቦታ ዛሬም ደርሰን እንግዲህ ለእናንተ የምናስተላልፍ ሊሆን ይችላል። ዛሬ ካልደረስን ደግሞ በቀናቶች መሀል እንግዲህ ያለው ነገር አጣርቼ ሙሉ ለሙሉ ለእናንተ ማስተላለፍ ይሆናል። ዛሬ ከደረስንበት ግን ያቺ ልጅ የእውነት ማን እንደሆነች በምንስ case ደግሞ እንግዲህ እዚህ እኛ ጋር ልትመጣ እንደቻለች ለምንስ ደግሞ እሷ በመጣችበት ቀን እሷ መታ ልክ እንደሄደች የበሉትን ምግብ እንኳን ሳይጨርሱ እንግዲህ እንደዚህ አይነት ነገር ሊፈጠር እንደቻለ ቤቱ እንደዚህ ሊዝረከረክ የቻለበት ሄለንስ ልታመልጥ የቻለችበትን መንገድ ሙሉ ለሙሉ ማጣራት እፈልጋለሁ። ከዛም በኋላ ለእናንተ ማስተላለፍ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁንም እንደተለመደው comment ላይ ያስቀምጡልኝ። ለብዙ እንዲዳረስልኝ ቪዲዮን share በማድረግ ቪዲዮንም like በማድረግ የደውል ምልክቷንም በመጫን እንግዲህ ቤተሰብ መሆን ይችላሉ። ቀጣይ እስከምንገናኝ ድረስ ወይም ደግሞ እንግዲህ በኋላ ላይ ለእናንተ ቪዲዮ የምሰራ ከሆነ እስከዛ ድረስ ቸር ቆዩልኝ። እናንተ ተነሱ።